ዲላ ነው የመጣሁት። ከመጣሁኝ ዛሬ 15ኛ ቀኔ ነው። ከእናቴ ጋር ነው የመጣሁት። የምታመመውም ክንታሮት ነው። ቢያንስ ከ15 ዓመት በላይ ነው የታመምኩት። አበሻ መድኃኒት በተደጋጋሚ ተሰርቻለሁ። ሐኪም ቤትም ሄጄ መድኃኒት ምናምን ተሰጥቶኛል፣ የሚዋጥ ምናምን ብዙ አይነት ነገር ተደርጎልኛል። ሞክሬያለሁ። ዝም ብዬ አይደለም የኖርኩት። እስካሁን በጣም እሮጣለሁ ለመዳን፣ ማልሆነው ነገር የለም፣ አይሳካልኝም። ጸበልም እገባለሁ። ብዙም ጊዜ ጸበል ሲሄድ ይሻለኛል፣ ግን አይፈውሰኝም። ከወር ከ2 ወር በኋላ ከ3 ወር በኋላ ይመለሳል። አሁን እህቴ እንደተናገረችው ይደማል። በጣም ያስቸግረኛል፣ ያሰቃየኛል። ግራ ገብቶኝ እያለ ባለቤቴ ከማን እንደሰማች እኔ አላውቅም፣ በቲክቶክም እኔ አላውቅም። ስውሯ ማርያምን ትሰማና እባክህን እንዲህ አይነት የሚባል ቦታ አለና አድራሻውን ጠይቀ ተከታትለ ሂድ አለችኝ። እና እኔ ደግሞ ያው ወቅቱ የሚያስፈራ በመሆኑ ወደዚህ አካባቢ ሊሆን ይችላል ፈርቼ ዝም አልኩና ሌላ ሌላ ጸበል እሄዳለሁ። እምቢ አለኝ። 15 ቀን ሌላ ቦታ ተጠቀምኩ። እምቢ ስለኝ በቃ ተስፋ እንደ መቁረጥ ደርሼ እንዲሁም ከዚህ ሁሉ ብሞት እያልኩ እቤት ቁጭ ብዬ እያለሁ አንድ ቀን በቲክቶክ አየኋት። ካየኋት በኋላ እውነት ሌሊት ነው ስቅስቅ ብዬ እንደማልቀስ እያልኩ እንዲሁ አንቺ ካዳንሽኝ አልኩና ባለቤቴ መጀመሪያ ገፋፍታ በነበረው እንዲሁ ሞራል የሚያዘኝ ሁኔታዋን ታሪኳን ሰማውና ተሳልኩኝ። ወዲያውኑ በንጋታው እኔ እውነቴን ነው የምላችሁ እህቴ ትመስለኛለች 80 80። ከዛ በወሰድኩት ደወልኩ። እግዚአብሔር ይፈውስ፣ እሁድ እሁድ ነው የምንሄደው፣ እኔ ድላ ነው ያለሁት፣ በጣም ታምሜ ነው ያለሁት ብዬ ነገርኳት። እኔ አሁን በግምት ነው እሷ ሳትሆን አትቀርም ብዬ ነው። እና እሺ ብዬ አንድ 15 ቀን ተቀመጥኩኝ። በሶስተኛው ሳምንት ላይ ወደዚህ ለመምጣት ስፈልግ ከተሳልኩኝ በኋላ እንቺ እንዱም ከማርሽኝ መማር አይደለም ካሻልሽኝ እኔ በርሽ ላይ ሄጄ ቆሜ መሰክራለሁ፣ ሻማና ጧፍ የ500 ብር ገዝቼ አደርሳለሁ ብዬ ተሳልኩኝ። ይኸው ሻማውና ጧፉን እንደመጣው አድርሻለሁ። ወዲያውኑ ነው ያቃለለችልኝ። እንዲሁም ትላንት ባለፈው በ21 በዕለተ ቀኗ ክንታሮት የሚባለው ነገር በተፈጥሮ ዳርና ዳር የሆነ ምረዝም ነገር አለው የሚያድግ ነገር። እኔ እውነቴን ነው የምላችሁ ያደረገችልኝ ነገር ነው። እንዲህ ማንም ሳይነካው ተቆርጦ ስጋዬ ላይ ተለጥፎ ቁጭ ያለውን ነገር በአይን በብርሃኔ አይቼ እናቴ አሁን እዚህ መሀል ላይ አለች፣ አሳይቻት፣ ጓደኞቼንም አሳይቻቸው እኔ አልቀርም እሄዳለሁ ብዬ በዛ መሰረት ነው የመጣሁትና አሁንም ትንሽ የተወሰነ ይቀራል። ጨርሶ ይማር ትማር በሉልኝ በሉኝ። እኔ እውነቴ ነው በዚህ ደረጃ ላይ ነው ያለሁት። ይሄንን ለመመስከር።